ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ደግሞ አስተያየት ሀሳባችሁን ስለምትለግሱን እጅግ አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ዛሬ ደግሞ ከጤና ጋር የተያያዙ አንዳንድ ጉዳዮችን እናነሳለን። በተለይም ደረሰኝን እንዲሁም ወይም ደግሞ receipt ን በተመለከተ የተለያዩ ጤና እክሎችን ሊያስከትል እንደሚችል በተለያዩ ጥናቶች ከሰሞኑ እየወጣ ይገኛል። ስለዚህም በተለይም ከደረሰኝ ጋር የምትውሉ፣ ከ cash register ጋር እንደዚሁ ስራችሁ የሆነ፣ credit card ም የምትጠቀሙ፣ ምክንያቱም ደግሞ በደረሰኝ መልክ መጨረሻ ላይ ክፍያውን ስለሚያረጋግጥላችሁ ማለት ነው። ከዛ በተጨማሪ የሂሳብ ሰራተኞችና በሱቅ ውስጥ የምትውሉ፣ በ cash register ደረሰኝ የምትቆርጡ ሰዎች ሁላችሁም ይመለከታችኋል። በተለይም ደግሞ በውጭ ሀገር የምትገኙና በተደጋጋሚ ከደረሰኞች ጋር ግንኙነት የሚኖራችሁ ሰዎች ጥንቃቄ ልታደርጉበት የሚገባ ጉዳይ ለማንሳት ወደናል። በተለይም ደግሞ ከሰሞኑ በተደረጉ ሰፋፊ ጥናቶች ደረሰኝ በምን መልኩ የጡት ካንሰር እንዲሁም የአእምሮ ወይም የጭንቅላት ጉዳት ሊዳርግ እንደሚችል ወደ እናንተ የምናደርስ ይሆናል። ስለዚህ ከወዲሁ በጥንቃቄ እንድታደምጡንና ጥንቃቄያችሁንም በየዕለት የህይወት መንገዳችሁ ላይ እንድታክሉበት እንመክራለን። ከሰሞኑ እንግዲህ በወጣው ጥናት መሰረት ደረሰኝ ወይም ደግሞ receipt ብዙም ትኩረት ባንሰጠውም በአእምሮ ወይም ደግሞ በጭንቅላት ላይ ጉዳት ያደርሳል። ከዛ በተጨማሪም ለጡትና ለሌሎች ካንሰሮች እንደሚዳርግ የሐኪሞች ምክር እንግዲህ ተለግሰናል ማለት ነው። እንዲያውም እንግዲህ ከሰሞኑ የአሜሪካዋ ኒውዮርክ ሲቲ ከተማ ከዚህ በኋላ በወረቀት የሚሰጡት የክፍያ ማረጋገጫዎች ወይም ደግሞ ደረሰኞች እንዲቀሩ ልታደርግ መሆኑ ታውቋል ማለት ነው። እውቅ የሕክምና ባለሙያዎችና ተመራማሪዎች ባወጡት ሪፖርት መሰረት እንግዲህ 90% የሚሆኑ ደረሰኞች ወይም ደግሞ receipt ኦች በውስጣቸው ሆርሞኖቻችንን የሚጎዱ ኬሚካሎችን እንደያዙ ተረጋግጧል ማለት ነው። አዲስ በወጣው ጥናት bisphenol A የተሰኘው ኬሚካል፣ በድጋሚ እደግመዋለሁ፣ bisphenol A የተሰኘው ኬሚካል በተለያዩ አይነት ሱቆች፣ ገንዘብ ማስቀመጫ መሳቢያዎች እንዲሁም በተመሳሳይ አይነት receipt ወይም ደረሰኞች ላይ እንደሚገኝ የብራዚል እንዲሁም የስፔን ተመራማሪዎች ማረጋገጣቸውን ከሰሞኑ የተለያዩ የዜና ማሰራጫዎች እየዘገቡ ይገኛሉ። እነዚህ ኬሚካሎች በአብዛኛው በፕላስቲክና ሙጫ ምርቶች ላይ አገልግሎት ላይ የሚውሉ ናቸው። ይሁን እንጂ በሰው ጤና ላይ የሚያስከትሉት ጉዳት ቀላል እንዳልሆነ ከወዲሁ ተረጋግጧል። በተለይም ደግሞ ደረሰኞቹን ያጠኑት ተመራማሪዎች፣ የሕክምና ባለሙያዎች ምስክርነታቸውን ሰጥተዋል ማለት ነው። ኬሚካሉ እንግዲህ ወይም ደግሞ ቀደም ብዬ የጠቀስኩት bisphenol A የተሰኘው ኬሚካል ሆርሞኖች ላይ ጉዳት በማድረስ ከመጠን ያለፈ ውፍረት በሰዎች ላይ እንዲከሰት፣ የልብ በሽታዎች እንዲመጡ እንዲሁም የፕሮስቴትና የጡት ካንሰርን እንደሚያስከትል ተነግሯል ማለት ነው። ለዚህም ይመስላል በርካታ የዓለማችን ተቋማት በተለይም በካንሰር ዙሪያ ምርምር የሚያደርጉ እንደዚሁም ደግሞ እርዳታ ድርጅቶች ኬሚካሉ ምግብና መጠጥ ማሸጊያ ላይ ጭምር እንዳይኖርና እንዲታገድ እየጠየቁ የሚገኙት። በፈረንሳይ፣ ስፔንና ብራዚል ተመራማሪዎች በተሰበሰቡ ደረሰኞች ላይ በተደረገ ጥናት አማካኝነት እስከ 95% የሚሆን ይኸው ጸረሰብ የሆነ ኬሚካል እንደተገኘበት ተገልጿል። ስለዚህ እያንዳንዳችሁ ጥንቃቄ መውሰድ ይኖርባችኋል። በተለይም ደግሞ በሱቅ አካባቢ በተደጋጋሚ ከደረሰኝ ጋር የምትገናኙ፣ በ cash register ደረሰኝ የምትቆርጡ ሆናችሁ ሌሎቻችሁ በተደጋጋሚ ከደረሰኝ ጋር በሚኖራችሁ ግንኙነት ራሳችሁን ልታርቁ ይገባል የሚል መልእክት አለን። በሱቆች አካባቢ የሚሰሩ ሰራተኞችና ለደረሰኝ ቅርበት ያላቸው ሰዎች ላይ በተደረገ ምርመራም፣ በተለይም በሽንት ላይ በተደረገ ምርመራ ይሄው bisphenol A የተሰኘ ኬሚካል ከሌሎች ሰዎች በላቀ በብዛት ተገኝቶባቸዋል ማለት ነው። በተለይም በሱቆች አካባቢ በተደጋጋሚ የሚታዩና ሱቆች ውስጥ የሚሰሩ ሰዎች በሽንት ምርመራ ወቅት ከሌሎች ሰዎች በላቀ bisphenol A ወይም ደግሞ በሆርሞናችን ላይ ጉዳት በማስከተል የልብ በሽታ እንደዚሁም የካንሰር በሽታዎችን የሚፈጥረው ኬሚካል በብዛት እንደሚገኝባቸው ተረጋግጧል ማለት ነው። ከዚሁ ጋር በተገናኘ ከአውሮፓ ህብረት ጀምሮ ሀገራትና የተለያዩ ከተሞች በሚጠቀሟቸው እቃዎች ውስጥ የኬሚካሉን መጠን ለመቀነስ ከወዲሁ ጥረት ላይ መሆናቸው ተነግሯል። ይህም ሆኖ ግን የኬሚካሉን መጠን ለመቀነስ የሚደረገውም ጥረት ሌላ እክል እንደገጠመው እየተነገረ ይገኛል። ምናልባትም ይሄን ኬሚካል መጠን ለመቀነስና በጤና ላይ የሚያስከትለውን ጉዳትም እንደዚሁ ለመቀነስ በሚደረገው ጥረት በሌላ ኬሚካል ይህን ኬሚካል ለመተካት በሚደረገው ሂደት ላይ በሰዎች ላይ የሚያመጣው ጉዳት ተመሳሳይ ሊሆን እንደሚችል ምሁራን እየገለጹ ይገኛሉ። ስለዚህ በሌላ ኬሚካል ለመተካት የሚደረገው ጥረት ያን ያህል ብዙ ልዩነት ላያመጣ ይችላል የሚል እምነት አለ። ለማንኛውም ግን ተመራማሪዎቹ ባመጡት ውጤት መሰረት ተደርጎ የተለያዩ የመፍትሄ ሀሳቦች እየቀረቡ ይገኛሉ። በነገራችን ላይ ይህ ጥናትና ምርምር በተለይም ደረሰኞችና የሚይዙትን ኬሚካል እንዲሁም ሰዎች ላይ የሚያስከትለውን እክል በተመለከተ የረጅም ጊዜ ጥናቶችን ያከናወኑት በስፔንና ብራዚል፣ በተለይም በስፔንና ብራዚል በሚገኙ ዩኒቨርሲቲዎች ሲሆን የአውሮፓ ህብረትና መንግስታቱ እገዛ ማድረጋቸው እንደዚሁ ተገልጿል። ለዚህ ደግሞ ጉዳዩ ምን ያህል አሳሳቢ እንደሆነ የሚያሳይ ይመስላል። ለማንኛውም የምርጥ ሚዲያ ተከታታዮች፣ ደረሰኞች ከሚያስከትሉት የጤና እክል ወይም ደግሞ የጤና ችግር ራስን ለማዳን ራሳችሁን ከደረሰኞች በምን መልኩ ጥንቃቄ ማድረግ እንዳለባችሁ በተወሰኑ ነጥቦች እንንገራችሁ። የመጀመሪያው የሚሆነው ደረሰኞችን ወደ ውስጥ አጥፎ ማስቀመጥ ወይም ደግሞ በጽሁፉ በኩል ወደ ውስጥ እንዲሆን አድርጎ ማጠፍ ተገቢ ይሆናል። ይህም ደግሞ ከኬሚካሉ ጋር የሚኖረውም ግንኙነት ይቀንሳል ማለት ነው። ሁለተኛው ደረሰኞችን አለመጨባበጥ፣ አለመነካካት ወይም ደግሞ ራስን ከደረሰኞች ንክኪ መቆጠብ አስፈላጊ ይሆናል። ያም ማለት ምንድን ነው? ሙሉ ለሙሉ ከደረሰኞች ጋር ሙሉ ንክኪ ማድረግ ያን ያህል አስፈላጊ ስለማይሆን ራስን መቆጠብ ያስፈልጋል። በዛም ሂደት ውስጥ ከኬሚካሉ ጋር ሰውነታችን የሚኖረውን ግንኙነት ይቀንሰዋል ማለት ነው። ሶስተኛው ነጥባችን በተቻለ መጠን ደረሰኙን ከተቀበልን በኋላ በተቻለ አቅም በኪስ ውስጥ አሊያም በ wallet ውስጥ ላለማስቀመጥ መሞከር ማለት ነው። በኪሳችን ወይም ደግሞ በ wallet ኣችን ውስጥ ባስቀመጥነው ቁጥር ሌላ ነገር ለማውጣት በተደጋጋሚ መግባታችን ስለማይቀር ከደረሰኙ ወይም ደግሞ ከ receipt ኡ ጋር ሰውነታችን ግንኙነቱ የበለጠ እየዳበረ ይመጣል። ያም ማለት ነው ኬሚካሉን በተደጋጋሚ ከሰውነታችን ጋር እንዲዋሃድ እናደርገዋለን። ያ ደግሞ በጤናችን ላይ ከፍተኛ እክል ሊፈጥርና ሆርሞናችንን ሊጎዳ፣ ሆርሞናችን ከተጎዳ ደግሞ በተለያዩ በሽታዎች እንድንጠቃ ሊያደርግ ስለሚችል በተቻለ አቅም receipt በምንቀበልበት ጊዜ በ wallet አሊያም ደግሞ በኪስ ውስጥ እንዳናስቀምጥ እንመከራለን። ሌላውና የመጨረሻው የምርጥ ሚዲያ ተከታታዮች፣ ከ receipt ወይም ደግሞ ከደረሰኝ ጋር በተገናኘ ለሚመጡ የጤና እክሎች እንዳንዳረግ የሚያስፈልገን ነጥብ የሚሆነው ደረሰኝ ከተቀበልን በኋላ አስፈላጊነቱ ሲያበቃ ወዲያውኑ ወደ ቆሻሻ መጣል አስፈላጊ ይሆናል ማለት ነው። ይህም እንግዲህ ከደረሰኝ ወይም ደግሞ ሆርሞንን ከሚጎዳው ኬሚካል ጋር ያለንን ግንኙነት ይቀንሰዋል ማለት ነው። ለዛሬ ከጤና ጋር በተገናኘ ደረሰኝ ምን ያህል ጉዳት ሊያስከትል እንደሚችል ያለንን ምክር ወደ እናንተ አድርሰናል። ከምርጥ ሚዲያ ጋር ስለምትቆዩ በድጋሚ እናመሰግናለን። ምርጥ ሚዲያን subscribe በማድረግ አሁንም ጉዟችሁን ከምርጥ ሚዲያ ጋር ያርጉ።